ኮይኖኒያ ማለት ህብረት ለአንድነት።
የዛሬው ርዕሳችን የልሳን በረከቶች የሚል ነው። የልሳን በረከቶችን ወይም ጥቅሞችን በደንብ ካልተረዳን በልሳን መጸለይ ትርጉም አይሰጠንም። አያችሁ፣ ወይም ምን ይሆናል መሰላችሁ? እስቲ በልሳኖቻችን እንጸልይ ሲባል ነው ትዝ የሚለን፣ ወይም ሃይማኖታዊ ስርዓት ነው የሚሆንብን። ዝም ብሎ አፋችን ላይ የመጣውን ከማለት ያለፈ ትርጉም አይሰጠንም በረከቱ ካልገባን። ለነገሩ ማንኛውም ነገር ጥቅሙ ካልገባን፣ በረከቱ ካልገባን ዋጋ አንሰጥም፣ ተገቢውን ዋጋ አንሰጥም ለዛ። ስለዚህ የልሳን በረከት ሊገባን ይገባል። በልሳን እየተናገርን ወይም በልሳን እየጸለይን ሳለን ለአንዳንዶች ልሳን የበረከት ሳይሆን የውዝግብ ምንጭ ነው አይደል? ልሳን ሲባል መጀመሪያ መከራከር ነው የሚፈልጉት። እኛ ዛሬ የምንናገረው ልሳን በረከት አለው። ስለዚህ መጀመሪያ ልሳን ሲባል አሁን ክርክር ሳይሆን አእምሯችን ላይ የሚመጣው በረከቶቹ ናቸው። ልሳን ይጠቅማል ወይስ ልሳን አይጠቅምም የሚል ክርክር አይደለም። ልሳን ይጠቅማል ወይስ ልሳን አይጠቅምም የሚለውን ጥያቄ ልቀይረው። ቢላዋ ይጠቅማል ወይስ አይጠቅምም? ቢላዋ ይጠቅማል ወይስ አይጠቅምም? ይጠቅማል አይደል? ግን አንዳንድ ጊዜ በስርዓት ካልተጠቀምንበት እጅ አይቆርጥም? ይቆርጣል። ብዙ የመንፈስ ቅዱስ ስጦታዎች እንደዛ ናቸው። ስጦታዎቹን አጠቃቀማቸውንና በረከታቸውን ካላወቅን አንዳንድ ችግሮች ሊፈጠሩ ይችላሉ እና አጋንንት ደግሞ ያንን በጣም ይጠቀምበታል። አታይም? ይኸውልህ እኮ። ስለዚህ ዛሬ እንኳን ቁርስ የበላችሁት በቢላ በኩል አልፎ ነው። ስለዚህ ይጠቅማል፣ ግን በረከቱ ሊገባን ይገባል። ግን በስርዓቱ ልንጠቀምበት ይገባል። ስለዚህ ዛሬ ይሄ ትምህርት ምን እንዲያደርግ ነው የምመኘው የምወደው? ልሳን እና በልሳን መጸለይን በጣም እንድንወድ፣ የበለጠ እንድንወድ፣ እንድንጨምር፣ በልሳን የማንጸልይ ሰዎች እንድንናፍቅ፣ እንድንፈልግ በልሳን መጸለይ እንደዛ ለማድረግ ነው። ሶስት አይነት ልሳኖች አሉ ብለናል ባለፈው ጊዜ። እነዚህ ሶስት አይነት ልሳኖችን መሰረት አድርገን ሰባት የልሳን በረከቶችን እናያለን። የልሳን በረከት አንድ ለወንጌል አገልግሎት። ይሄ በተለይ የምልክት ልሳን ያልነው ነው። የምልክት ልሳን ታስታውሳላችሁ ሁላችሁም። ወንጌልን በምናገለግልበት ጊዜ በተለይ ቋንቋውን በማናቅበት ቦታ ስንሄድ ቋንቋ ትምህርት ቤት ሳንገባ ጥርት ባለ ኩልል ባለ በዛ አካባቢ ቋንቋ መንፈስ ቅዱስ አልፎ የቋንቋን ገደብ ጥሶ የእግዚአብሔርን ታላቅ ስራ እንድንናገር ያደርገናል። የእግዚአብሔርን ታላቅ ስራ በየራሳቸው ቋንቋ ሲናገሩ ሰማን። እነዚህ ሰዎች የምን ሰዎች ናቸው ነው ያሉት ሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ እነዚህ ሰዎች የገሊላ ሰዎች ናቸው፣ ከእስራኤልም የገሊላ ሰዎች። የገሊላ ሰዎች ሆነው እኔ ጠዋት ተነስቼ ዛሬ ስቆጥር 15 ቋንቋ ተነግሯል። ማለት ከዚህ ቦታ ነን ከዚህ ቦታ ነን ያሉ ማለት ነው። እንዴት ነው አስበው፣ ጴጥሮስን ወስደህ ቋንቋ ትምህርት ቤት አስገብተህ አሰልጥነኸው ከሊቢያ ሁሉ ይሄዱ አሉ። የሚገርማችሁ ሊቢያ አምጥተህ ወይም የሆነ ቋንቋ ትምህርት ቤት አስተምረኸው ወንጌል እንዲሰብክ ብታደርገው መቼ ነው ወንጌል የሚሰብከው? ጴጥሮስ መንፈስ ቅዱስ ክብር ይሆንለት መጣና አናገረው። የእግዚአብሔርን ታላቅ ስራ በቋንቋችን ሰማን አሉ። ዛሬም ይሄ ስጦታ ይሰራል። በጣም በርካታ ምስክርነቶችን ሰምተናል። ይሄ ትልቅ በረከት ነው ለቤተ ክርስቲያን። ሁለተኛ የልሳን በረከት ለቤተ ክርስቲያን መታነጽ ነው። ይሄ ደግሞ የሚተረጎም ልሳን ያልነው ነው። የሚተረጎም ልሳን በነገራችን ላይ ውስጡ ምን አለ ብለናል? ትንቢት አለ። ትንቢት ደግሞ ቤተ ክርስቲያንን ምን ያደርጋል? ያንጻታል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 12 እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ለምን ፈልጉ አለ? ቤተ ክርስቲያን ለማነጽ እንዲበዛላችሁ ፈልጉ። ስለዚህ ይልና በልሳን የሚናገር እንዲተረጎም ይጸልይ ይላል። ምን ማለት ነው? በሚተረጎም ልሳን ውስጥ ማን ነው የሚታነጸው? ቤተ ክርስቲያን። እንሰበሰባለን። በአንዱ በኩል ትንቢት ይመጣል፣ ይተረጎማል። እኔ እታነጻለሁ፣ ወንድሜ ይታነጻል፣ እህቴ ትታነጻለች። ይሄ ትልቅ በረከት ነው። ክብር ለመንፈስ ቅዱስ ይሁን። አሁን ቀጥሎ ማነሳቸው አምስት የልሳን በረከቶች specifically ለጸሎት ልሳን ነው። የጸሎት ልሳን ለሶስተኛው የልሳን አይነቶች ነው። ለሶስተኛው የልሳን አይነት በረከት 3፣ ለእግዚአብሔር ሚስጥር መናገር። አንደኛ ቆሮንቶስ 14:2፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል ይላል። እኔ ይህንን ጥቅስ ደጋግሜ ወድጀው ነው የማነበው። በልሳን የሚናገር ነው የሚለው። መናገር ጥሩ እንደሆነ የሚያስብ አይልም። አንዳንድ ሰው ልሳን ጥሩ እንደሆነ ያስባል፣ ግን በልሳን አይናገርም። የሚናገር፣ መናገር ምን ያደርጋል የሚልም አይልም። የሚናገር፣ ልሳን በዚህ ዘመን ደግሞ አለ እንዴ የሚል አይልም። በልሳን የሚናገር፣ በልሳን የሚናገር ለማን? ለእግዚአብሔር እንጂ ለሰው አይናገርም። አይገርምም? የጸሎት ልሳን ነው። ለእግዚአብሔር መናገር ነው፣ ለሰው አይደለም። ምስጢራዊ ቋንቋ ነው። ለእግዚአብሔር በምስጢራዊ ቋንቋ የሚቀርብ ጸሎት ነው። ይሄንን ይላል የሚያስተውለው የለም። አጠገብ ያለው አይገባውም። አንተም ራስህ ምን እየሆነ እንደሆነ ላትረዳ ትችላለህ። አያስተውለውም። ምን ይናገራል ይላል? ሚስጥርን ይናገራል። ሚስጥር ምንድን ነው? ስውር ነገር ማለት ነው። ስውር ነገር ለማን ይናገራል? ለእግዚአብሔር። ልሳን ስትጸልዩ ይሄ እየገባችሁ ነው የምትጸልዩት? እኔ ከተወሰነ ጊዜ በኋላ ነው የገባኝ። ሚስጥር እየተናገርኩ እንዴት እንዴት እንደሚባርክ ወገኖች፣ ይሄ ገብቶን በልሳን ስንጸልይ ሚስጥር እያወራን ነው። ስውር ነገር ለእግዚአብሔር እየተናገርን ነው። ይሄ ጸሎት ልሳን ከማን ነው የሚሰጠው? ከእግዚአብሔር ነው የሚሰጠው። ወደ ማን ነው የሚሄደው? ወደ እግዚአብሔር ነው የሚሄደው። ማንም ጣልቃ አይገባም። አይገርምም? እኔ ራሴ ጣልቃ አልገባም። ሰይጣን ጣልቃ አይገባም። ሰው ጣልቃ አይገባም። ይሄን ጸሎት ማንም ማረም አይችልም። ከእግዚአብሔር መጥቶ ወደ እግዚአብሔር የሚሄድ ሚስጥር። ምን እየጸለይ እንደሆነ ላናቅ እንችላለን። አንዳንድ ጊዜ እኮ በልሳን እየጸለዩ፣ አሁን ለሚቀጥለው ሳምንት እንጸልያለን ነው አይደል? አላገቡ። አንዳንዴ እኮ በልሳን እየጸለይክ ለወደፊት የትዳር አጋርህ ሊሆን ይችላል የምትጸልየው። አታቅም። ምን አይነት ርዕስ መንፈስ ቅዱስ እንደሰጠህ አታቅም። ስለ ወደፊቱ ስራ ሊሆን ይችላል የምትጸልየው፣ ወይም ደግሞ አሁን ስትወጣ ሊያጋጥም ስላለው አደጋ መከለል ሊሆን ይችላል የምትጸልየው። ምን ታውቃለህ? ሚስጥር ነው። ግን መንፈስ ቅዱስ ልክ በዚያ ሰዓትና በዚያ ቦታ ምን መጸለይ እንዳለብሽ ውስጥሽ ያፈሰዋል። ሚስጥር ነው። አንዳንድ ጊዜ እንዴት መጸለይ እንዳለብን፣ ምን መጸለይ እንዳለብን ግራ ሲገባን ልንገራችሁ፣ በልሳን መጸለይ ጀምሩ። መንፈስ ቅዱስ መንፈሳችንን ማነቃቃት ይጀምራል። ይኸው በልሳን ስንጸልይ በጣም የሚገርም ነገር ስሙኝ። መንፈሳዊው ዓለም ውስጥ ምን እየተከናወነ እንደሆነ መረዳት፣ discern ማድረግ የምንጀምረው የዛኔ ነው። ይኸውላችሁ አንዳንዱን ጸሎት በምንጸልየው ቋንቋ በአማርኛ ሊሆን ይችላል ወይም በሌላ ቋንቋ አንጸልየው ይሆናል፣ በልሳን የጸለይነውን ማለት ነው። በጣም ርዕስ ስለምንመርጥ ነው ታውቃላችሁ። አንዳንዱ ጸሎት ራሱ እምነታችንን ሊፈታተን ይችላል። በአማርኛ ብንጸልየው፣ እኔ እንደዛ ነው የሚገባኝ። በአማርኛ ብንጸልየው አረ ይሄ ነገር አይጸለይበትም እንል ይሆናል። መንፈስ ቅዱስ የከበረ ይሁን ይመጣና ያጸልየዋል መንፈሳችንን።
በሰጠን ቋንቋ ወደ እግዚአብሔር እንገባለን። አእምሯችን ከቶ ሊረዳው አይችልም። ሰይጣንም ቢሆን ሊገባው አይችልም። ለዛ ነው በነገራችን ላይ ሰይጣን በጣም ከሚጠላቸው፣ ያው ሰይጣን ጠላት ነው ስሙ፣ ሁሉንም እንደጠላ ነው። በጣም ከሚጠላቸው መንፈሳዊ ስጦታዎች መካከል አንዱ ልሳን ነው። እንዲነገር አይፈልግም፣ እንድንማር አይፈልግም። ወይም ከተማርን ውስብስብስብስብ እንዲል ይፈልጋል። በከፍተኛ ሁኔታ ይጠለዋል። ለምን? በረከት 4 ስውር የጦር ዕቃ ስለሆነ ነው። ሃሌሉያ! መንፈስ ቅዱስ ለአማኞች ምን ሰጠ? ስውር የጦር ዕቃ። ምን የሚባል? በልሳን መጸለይ የሚባል። ኤፌሶን 6:11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ስንቱን ሁሉን ልበሱ አለና የእግዚአብሔርን የዕቃ ጦር መዘርዘር ጀመረ። ቁጥር 18 ላይ ሲደርስ ምን እንደሚል ታውቃላችሁ? ብዙ ጊዜ የምንዘለው ነው። በጸሎትና በልመና ሁሉ ይልና ዘወትር ምን በሉ? በመንፈስ ጸልዩ ይላል። አይገርም? አሃ፣ ታዲያ ምን እያልክ ነው? በመንፈስ ጸልዩ ነው እንጂ የሚለው በልሳን ጸልዩ ይላል እንዴ አላችሁ አይደል? ጳውሎስ ምን እንዳለ ልንገራችሁ። አንደኛ ቆሮንቶስ 14:14 በልሳን ብጸልይ ምን አለ? በመንፈሴ ጸልያለሁ አለ። ኤፌሶን ላይ በመንፈስ ጸልዩ አለ። ቆሮንቶስ ላይ ደግሞ በመንፈሴ ጸልያለሁ። በምን ብጸልይ አለ? በልሳን ብጸልይ አለ። የዛን ጊዜ አእምሮ ያለ ፍሬ ይሆናል፣ በመንፈሴ ግን እጸልያለሁ አለ። አያችሁ፣ የጸሎት ልሳን የጦር ዕቃ ነው። መንፈሳዊ የጦር ዕቃ ነው። ለምን መሰላችሁ? እግዚአብሔር ብቻ የሚሰማው ቋንቋ ስለሆነ ሰይጣን ሲፈርስ ብቻ ነው የሚያየው። ምን እንዳፈረስክ አይገባውም። ውጤቱን ነው የሚያየው። እና የመከላከል እርምጃ እንኳን የመውሰድ እድል አይሰጠውም። ሲበላሽበት ነው የሚያየው። በልሳን እየጸለያችሁ አንድ ሰው ስታስመልጡ ነው የሚያየው። ሲያመልጥ ያያል። እንዴት እንዳመለጠ አይገባውም። በጣም confused ነው የሚሆነው ሰይጣን። ልክ አንድ ሰው ምን አለ፣ ይሄ ልሳን ጸሎት አለ፣ military ወታደር ቤት በሬዲዮ ይነጋገራሉ አይደል? በሬዲዮ ሲነጋገሩ ሰምታችኋል። የሆነ ቋንቋ ነው የሚያወሩት። የሚግባቡት ሬዲዮ operate የሚያደርጉት ናቸው። እዚህ ጋር የሆነ ኮድ ነው የሚናገረው፣ secret code ነው፣ ምስጢራዊ ቋንቋ ነው የሚናገረው ማለት ነው። ሴጣን ሊገባው አይችልም። አያችሁ፣ ልክ በ military ውስጥ በውትድርና ውስጥ በሬዲዮ ቋንቋ ሲነጋገሩ ጠላት ቢጠልፈው እንኳን ሬዲዮኑን እንትኑን ቢጠልፈው እንኳን ምን እየተባለ እንደሆነ አይገባውም፣ ኮዱን ካላገኘው ማለት ነው። እንደዚህ በኮድ ውስብስብ አድርጎ አስሮ ልሳንን የሰጠን መንፈስ ቅዱስ ይባረክ። ለዛ ነው ቅድም እንዳልኳችሁ ሰይጣን አጥብቆ የሚጠላው ልሳንን። በልሳን እንዳትጸልዩ ልሳንን የሚያቀለው ለዛ ነው። አምስተኛው በረከት ራስን ማነጽ። ቆሮንቶስ 14 ቁጥር 4 በልሳን የሚናገር ራሱን ያንጻል ይላል። ትንቢት የሚናገር ግን ማህበሩን ያንጻል። ትንቢት የሚለው በዚህ አውድ የሚተረጎም ልሳንን ነው ብያቸዋለሁ። አሁንም የሚለው በጣም የሚገርመው በልሳን የሚናገር ነው የሚለው። አንዳንድ ሰው በልሳን መናገር እንዳለበት ያስባል እንጂ አይናገርም። በልሳን መናገር እንዳለበት የሚያስብ አይደለም የሚያንጸው። በነገራችን ላይ የሚናገር ማለት ምን ማለት ነው? የሚናገር ማለት ነው። ማንን ነው የሚያንጸው? ራሱን ያንጻል። ይሄ ማነጽ የሚለው ቃል የሚገርማችሁ መገንባት ማለት ነው። ቤቱን በአለት ላይ የሰራ የሚል አለ አይደል? ኢየሱስ ሲያስተምር ቤቱን በአለቱ ላይ የሰራ፣ ቤቱን የሰራ የሚለው ያነጸ የሚለው ማነጽ ከሚለው ጋር አንድ አይነት ቃል ነው። ስለዚህ በልሳን የሚጸልይ ሰው ቤት እየሰራ ነው ማለት ነው። የማንም ቤት? የራሱን ቤት እየሰራ ነው። ወይም መታነጽ መበረታታት ነው። ወይም አንድ ሰው ደግሞ ምን ይላል? ቻርጅ ማድረግ ነው ይላል። ቻርጅ በአማርኛም ቻርጅ ነው አይደል? ቻርጅ ያልኳችሁ ሞባይል ቻርጅ ማድረግ ወይም ደግሞ በቻርጅ የሚሰራ መብራት ካለ ቻርጅ ማድረግ፣ ባትሪው እያለቀ ሲመጣ ማለት ነው። ሲመጣ ባትሪው ሲደክም ወይም ሞባይሉ ሲደክም ወይም መብራቱ ሲደበዝዝ ማለት ድብዝዝ ብሎ ማሳየት ትንሽ ድክም ድክም ሲል ድጋሚ ኃይል እንዲሞላ ምን ይደረጋል? ቻርጅ ይደረጋል። ስለዚህ የጸሎት ልሳን መታነጽና ብርታት ቻርጀር ነው ማለት ነው። ልክ በጸሎት ልሳን ውስጥ ስንገባ ቻርጅ ሰካን ማለት ነው። በልሳን ስንጸልይ ይኸው ያንጻል ማለት ብሎኬት ይደረድራል እንደማለት ነው። በመንፈስህ ላይ፣ በመንፈሳዊ ሕይወትሽ ላይ የሆነ የእግዚአብሔር ቤት ለመሆን ለመሰራት ማለት ነው። ሌላ ምንም ቤት የለንም ታውቃላችሁ። እኛ የእግዚአብሔር ቤቶች ነን። ያንን ቤት ለመገንባት ብሎኬት እየደረደርን ነው፣ መንፈሳዊ ብሎኬት ማለት ነው። ስለዚህ አሁን መንፈሳዊ ድካም ላይ ከሆነ ያለነው፣ አገልግሎት ስንዝል፣ በነገራችን ላይ ጥሩ ነው vacation መሄድ፣ ግን በአገልግሎት በርትቶ ለመምጣት vacation ትክክለኛ ቻርጀር አይደለም። ትክክለኛው ቻርጀር ምን እንደሆነ ታውቃላችሁ? አገልግሎት ሲደክማችሁ፣ church መምጣት ሲደብራችሁ፣ ወንድሞች እህቶች ጋር መምጣት ትርጉም አልባ ሲሆንባችሁ፣ መጽሐፍ ቅዱስ ማንበብ ሲሰለቻችሁ በልሳን ጸልዩ። ቻርጅ በዛ ነው። በነገራችን ላይ ሌላ በምንም በሌላ ቻርጀር፣ በነገራችን ላይ አሁን የ Apple charger ወስዳችሁ ከተሰካ ነው፣ ለዚያውም Samsung ላይ ሰክታችሁ ቻርጅ ማድረግ አትችሉም። ምን ማለት መሰላችሁ? የመንፈሳዊ ድካም ወይም መንፈሳዊ መታነጽን encourage መሆንን በሌላ ቻርጀር ሰክታችሁ አታስነሱትም። የአንዳንዶቻችን ደግሞ ባትሪ ሞተ፣ አልገባችሁ? ባትሪ ስለሞተ ጊዜ ይፈልጋል ሲነቃነቅ። ያን ደግሞ ልናደርግ የምንችለው በጸሎት ልሳን ላይ ስንሰካ ነው መንፈሳችንን። ሁለት መጋቢዎች፣ አንድ ሰው ሲናገር የሰማሁት ነው። ተገናኝተው አንደኛው፣ ሁለቱም በሺዎች የሚቆጠሩ፣ በጣም አሁን ስማቸው ቢጠራ የምታውቋቸው ናቸው። በሺዎች የሚቆጠሩ ቤተክርስቲያን ውስጥ ያገለግላሉ በመጋቢነት። እና ሲያወሩ አንደኛው አሁን እኔ በቃ እንትን አገልግሎት ላቆም ነው አለ። አገልግሎት ላቆም ነው፣ በጣም ደከመኝ፣ ሰለቸኝ። ያው church ውስጥ ታውቃላችሁ በመጋቢነት ማገልገል አንድ የሆነ ሰዓት ላይ ድክም ይላችኋል፣ በቃ ያልቃል የሆነ ነገር። እና በቃ አሁን quit ላረግ ነው፣ በቃ መልቀቂያ ላስገባ ነው። እና ያኛው ፓስተር ማለት ነው በልሳን መጸለይ አቁመሃል አይደል አለው። አልተናደደም፣ አውቅም ያለው አለው። በልሳን መጸለይ ጀምርና አለው፣ advice ያደረገው ሲመክረው በልሳን መጸለይ ጀምርና ከዛ ውሳኔን ድጋሚ ታጤነዋለህ አለው። ተስማሙ። ሄደ፣ ጀመረ ማለት ነው ቻርጅ ማድረግ። ከብዙ ጊዜ በኋላ ሲገናኙ መልቀቂያ ማስገባት እንደፈለገና እንደመረረው ሁሉ ረስቶት ነው የተገናኙት። የሚገርም፣ ምክንያቱም እንዳልኳችሁ ራስን ያንጻል። ራስን በነገራችን ላይ ራስን ማነጽ የሚል የስጦታ ውጤት ወይም ስጦታ የሚያመጣው ብዙ ስጦታዎች የተሰጡት ቆሮንቶስ 12 ላይ ቤተክርስቲያንን ለማነጽ ነው። ልሳን ብቸኛው ነው አይደል የሚመስለው። ለነገሩ በሌላም በኩል ያው ሰው ይታነጻል፣ ግን ራስን በራስ የማነጽ ስጦታ ልሳን ነው። በልሳን መጸለይ፣ በተለይ በልሳን መጸለይ እረፍትና መታደስ ያመጣል። ይሄ ራስን ከማነጽ ጋር የሚገናኝ ነው። በፔንሲልቬኒያ ዩኒቨርሲቲ አንድ ጊዜ ከኤፍ ጋር ስናወራ ጠቆመኝና በጣም አነበብኩት። የሚገርማችሁ በፔንሲልቬኒያ የሚባል፣ ፔንሲልቬኒያ አሜሪካ ውስጥ ያለ ትልቅ ዩኒቨርሲቲ ነው እና በ neuroscience department አንድ ጥናት ተደርጎ ያ ጥናት ደግሞ በኒውዮርክ ታይምስ ላይ በ2006 ዓመተ ምህረት November 11 ላይ በታተመው እትም ላይ የጥናቱ ውጤት ወጥቶ ነበር። በጣም interesting የሆነ ይሄ ጥናት ነው። ይሄ ደግሞ ጥናት ነው፣ ሳይንሳዊ ጥናት ነው። ጥናቱ የመጀመሪያው ጥናት አምስት ሴቶች ላይ የተደረገ ጥናት ነው። አምስቱም ሴቶች በልሳን ይጸልያሉ። በልሳን በሚጸልዩበት ጊዜ ጥናቱ ምንድን ነው ያደረገው? የአእምሮ ምስል ነው የወሰደው። Brain image ማለት ነው። በሚጸልዩ ጊዜ በእነሱ መሳሪያ አይምሯቸው ምን አይነት እንቅስቃሴ ያደርጋል የሚለውን ማለት ነው። ይሄ የታተመ የወጣ ነገር ነው የምነግራችሁ። ከዛ በኋላ ጥናቱ ምንድን ያገኛል? የአምስቱም በልሳን የሚጸልዩ ሴቶች የፊተኛው የአእምሮ ክፍል፣ ይሄ የማሰብ የፍላጎትን ክፍል የሚቆጣጠረው ክፍል በአንጻራዊ ሁኔታ እንቅስቃሴ ላይ አይደለም ያለው። ይሄ ቋንቋን የሚተረጉመው ምናምን፣ አሁን እኔ አማርኛ ስናገር የሚሰራ አለ እዚህ ጋር፣ እነሱ ያዩታል ማለት ነው በመሳሪያ። በቋንቋ የሚናገር ሰው ሲናገር የሚሰራው ነገር quiet ነው በጣም እና በጣም ግራ ይገባቸዋል። ስለዚህ እነዚህ ሰዎች ራሳቸውን ስተዋል ማለት ነው፣ ወይም ደግሞ አእምሯቸው ንቁ አይደለም ማለት ነው፣ ወይም ደግሞ ራሳቸውን መቆጣጠር አልቻሉም ማለት ነው። ምክንያቱም አእምሮ እንደዛ ሊሆን አይችልማ። ስለዚህ ራስን የመቆጣጠሪያውን የአእምሮ ክፍል ደግሞ ሲያዩት አሁንም በጣም ንቁ ነው። ምን ማለት ነው? ማለት ምንድን ነው እንግዲህ አንዳንዱ በጣም technical ቃል ስለሆነ እየታገልኩ ነው፣ ሪፖርቱ ረዥምም ስለሆነ ያነበብኩት። ግን ምንድን ነው፣ ራሳቸውን አልሳቱም። አሁን confusion ኑ ማለት ነው። ራሳቸውን አልሳቱም። በሆነ መንገድ ደግሞ ይሄኛው ክፍል ደግሞ የቋንቋ ትርጓሜ እየሰራ አይደለም። ስለዚህ መደምደሚያው አምስቱ ሴቶች ከቁጥጥር ውጭ አይደሉም፣ አላበዱም፣ ወይም ደግሞ faint አድርገው አይደለም፣ ራሳቸውን ስተው አይደለም፣ ደግሞ መቆጣጠርም አይችሉም። ምን ማለት ነው? ይሄ ማለት ጳውሎስ ድሮ ያለ brain image በመንፈስ ቅዱስ ያየው ነው። ምን ብሎ ነው ያለው? በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ያለ ፍሬ ነው ማለት ይሄ ነው። በ neurology አይምሮ ያለ ፍሬ ነው ማለት ይሄ ጸጥ ብሏል ማለት ነው። ይሄንን ቢያነቃው ኖሮ ይረብሻል። ገባችሁ? አይገባውማ። አንዳንዱ ነገር አይገባንም። አንዳንዱ መንፈሳዊ ነገር አይገባንም። በነገራችን ላይ ይሄ publish የተደረገ ጥናት ውጤት ነው። እዚሁ ጥናት ላይ ሌላ አንድ የወጣ ጥናት አለ። ያ ጥናት ደግሞ አሁን ያነሳሁትን ሀሳብ በጣም clear የሚያደርግ ነው። 1000 ሰዎች ላይ የተደረገ ጥናት ነው። እንግሊዝ ሀገር የተደረገ ጥናት ነው። 1000ም ሰዎች በልሳን የሚጸልዩ ሰዎች ናቸው ጥናቱ የተደረገባቸው። ጥናቱ አሁን ረጅም ስለሆነ መደምደሚያውን ልንገራችሁ ምን እንዳለ። ጥናቱ ያረጋገጠው በልሳን የሚጸልዩ ሰዎች በአእምሮ ችግር የመጠቃት እድላቸው አነስተኛ ነው ይላል። 1000 ሰዎች አይተው ለምንድን ነው በልሳን የሚጸልዩ ሰዎች በአእምሮ ችግር የመጠቃት እድላቸው አነስተኛ የሆነው የሚለውን ሲያጠኑ በልሳን የሚጸልዩ ሰዎች በአንጻራዊ ሁኔታ የተረጋጉና ስሜታቸውን መቆጣጠር የሚችሉ ሆነው ተገኝተዋል ይላል። ምን አይነት የተረጋጉ? ለምን መሰላችሁ? አንዳንድ ጊዜ confused ስንሆን፣ ግራ ሲገባን በልሳን ስንጸልይ እንረጋጋለን፣ ስሜታችንን መቆጣጠር እንችላለን። ስለዚህ በልሳን መጸለይ በነገራችን ላይ የጤና ፋይዳም አለው ማለት ነው እንዳወጡት ጥናት። እኛ ደግሞ መንፈሳዊ ነገር ይገባናል። አያችሁ፣ ይገባናል ምን ማለት እንደሆነ። ስለዚህ ራሱን የሚለው ነፍስን ያካትታል፣ መንፈስን ያካትታል፣ ስጋንም ያካትታል ማለት ነው። እኔ ትናንትና የገባኝ ነገር ምንድን ነው? ራሱን የሚለው ሁሉን ራሱን ነው ማለት ነው። ስጋውንም emotion ኑንም ነፍስንም። ይሄ depression ምናምን ውስጥ የምትቸገሩ ሰዎች በልሳን ጸልዩ። ነገራችን ሰማችሁ? እና እንደዛ አይነት ሰዎች ስታገኙ በልሳን የሚጸልዩ ከሆነ እንዲጸልዩ አበረታቷቸው፣ ወይም ደግሞ በልሳን ስለ መጸለይ አስተምሯቸው፣ እግዚአብሔርን ቃል share አድርጓቸው፣ በልሳን እንዲጸልዩ በተለይ ዳግመኛ ከተወለዱ ንገሯቸው። በጣም ጥሩ መፍትሄ ነው፣ መድኃኒት ነው። በረከት 6 የአምልኮ ህይወታችንን ይለውጠዋል። በልሳን መጸለይ፣ በልሳን መጸለይ የአምልኮ ህይወታችንን ይለውጣል። ቅድም ሶል ብሎታል፣ Almost ጨርሶታል ሶል actually። አንደኛ ቆሮንቶስ 14:15 ላይ እንግዲህ ምንድን ነው? በመንፈስ እጸልያለሁ በአእምሮ ደግሞ እጸልያለሁ ይልና እችን ብዙ ጊዜ አናነባትም። በመንፈስ እዘምራለሁ በአእምሮ ደግሞ እዘምራለሁ የምትለዋል ማለት ነው። በጸሎት መጸለይ በልሳን መጸለይ ብቻ ሳይሆን በልሳን መዘመር ደግሞ ይባላል።
በልሳን መዘመር ደግሞ የአምልኮ ቋንቋ ነው። በልሳን በመጸለይ የአምልኮ ቋንቋችን ይጨምራል። አያችሁ፣ ልሳን ለእግዚአብሔር ምስጢርን መናገር ነው። በተጨማሪም አምልኮም ጭምር ነው። በልሳን ስንዘምር የአምልኮ ሕይወታችን ይጨምራል። በልሳን የመዘመር ለዜማው አትጨነቁ። ወይም አንዱን በአማርኛ የምትዘምሩበትን ዜማ ሊሆን ይችላል መንፈስ ቅዱስ የሚሰጣችሁ፣ ግን በጣም ደስ ይላል በእውነት። እኔ አንዳንድ ጊዜ በልሳን ስዘምር ከመላእክት ጋር የምዘምርም ይመስለኛል። በጣም ደስ ይላል። ስለዚህ በልሳን ስናመልክ ሕይወታችን በምስጋና የተሞላ ይሆናል። ምስጋና ይበዛልናል። ቅድም እንደተባለው ሁኔታዎች እንዳለ ሆነው እኛ አልፈናቸው እንሄዳለን። ስለዚህ ልሳን ምንድን ነው የሚያደርገው? በልሳን መጸለይ ይህንን አይምሮ አልፎት ነው የሚሄደው። አልፎት ስለሚሄድ በሁሉ አመስግኑ፣ ስለ ሁሉ አመስግኑ የሚለው ነገር እዛ ነው እንግዲህ ያለው፣ እዛ ጋር ነው የሚመጣው። አንተ በአይምሮ ስለዚህ አመስግን ብትባል ትናደዳለህ፣ ትናደዳለህ። ይሄ ነገር ምስጋና ያስፈልገዋል እንዴ ትላለህ። መንፈስ ቅዱስ መጥቶ ግን በምስጋና በሚስጥር እንድታወራ ያደርግሃል ማለት ነው። የመጨረሻው በረከት እንደ እግዚአብሔር ፍቃድ መጸለይ ነው። ይሄ በቃ ጸሎት ማለት እኮ እንደ ፈቃዱ መጸለይ ነው። ሌላ ምንድን ነው? ቅድም እንደተባለው ግን በቋንቋችን በምንጸልይበት ጊዜ ብዙ bias እንዳለን ሶል እንዳለው እንደ ፈቃዱ ለመጸለይ በጣም እንቸገራለን አይደል? ኢየሱስ ራሱ ሲጸልይ እኮ okay ግን ፍቃድህ ይሁን ደግሞ ብታልፍ ብሏል። በጣም ፈታኝ ይሄ እንደ ፈቃዱ መጸለይ የደም ላብ እኮ ነው ያላበው። በጣም challenging ነው። እና መንፈስ ደግሞ የእግዚአብሔርን ጥልቅ ነገር ይመረምራል ይላል አንደኛ ቆሮንቶስ 2:10 ላይ። የእግዚአብሔርን ጥልቅ ነገር ሳይቀር ሁሉን ይመረምራል ይልና ይሄንን የእግዚአብሔርን ጥልቅ ነገር የእግዚአብሔርን ፍቃድ እግዚአብሔር በማን በኩል ነው የገለጠው ይላል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ስለዚህ መንፈሳዊ ዓለም ውስጥ በጣም ብዙ የማይገቡን ነገሮች አሉ። መንፈሳዊ ዓለም ውስጥ የእግዚአብሔርን ፍቃድ ማወቅ የምንችለው በመንፈስ ቅዱስ አማካኝነት ነው። የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ይመረምራል። በመንፈሱ በኩል ነው የሚገለጠው ፍቃዱ። ደግሞ ይሄ በሕይወታችን በቀጥታ apply የምናደርገው በልሳን በመጸለይ ውስጥ ነው። ምክንያቱም መንፈስ ቅዱስ በቀጥታ በመንፈሳችን ላይ involve የሚያደርገው በልሳን ስንጸልይ ነው። እና መንፈሳዊ ጥርመሳ ለምንፈልግ ሰዎች፣ breakthrough ለምንፈልግ ሰዎች አንድ በጣም ግልጽ የሆነ በር ልንገራችሁ፣ በልሳን መጸለይ። በልሳን ስንጸልይ መንፈሳዊውን ዓለም እንድንረዳ ይረዳናል። የቃሉ መገለጥ ይመጣልናል። እኔ ብዙ ጊዜ በልሳን ስጸልይ ደጋግሜ ያነበብኩት ጥቅስ እንኳን ሌላ ይሆንብኛል፣ ሌላ ይሆንብኛል። መገለጦች መፍሰስ ይጀምራሉ። በልሳን ጸልዬ የእግዚአብሔርን ቃል ሳጠና ማለት ነው። መጀመሪያ በልሳን ጸልይና መጽሐፍ ቅዱስ ከፍቼ ሳነብ ይሄ ዝም ብሎ መጽሐፍ ቅዱስ በየቀኑ አንብብ ምናምን በሚል አይደለም የምታነቡት፣ የቃሉ መገለጥ ይፈስላችኋል። ስለዚህ ልሳን ለወንጌል፣ ልሳን ለቤተ ክርስቲያን መታነጽ፣ ልሳን ምስጢርን ለእግዚአብሔር ለመናገር፣ ልሳን ለመንፈሳዊ ውጊያ፣ ልሳን ራስን ለማነጽ፣ ልሳን ለአምልኮ፣ ልሳን እንደ እግዚአብሔር ፈቃድ ለመጸለይ ይረዳናል፣ ይባርከናል በዚህ የልሳን በረከት። ስለዚህ በሚቀጥለው ሳምንት በልሳን መጸለይን ማቀጣጠል በሚል ርዕስ እንማራለን። ተዘጋጅተን እንመጣለን።